بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች በሙሉ ወንድም እህቶች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እነሆ ዛሬ በአንድ ፕሮግራም ላይ መጥቻለሁኝ። ይህ ፕሮግራም የሚያጠነጥነው አዲሱን አመት በማስመልከት አዲሱ አመት እንደ ሂጅራ አቆጣጠር ዛሬ 1400 ቀን 1 አንደኛው ወር 1443 ነው። 1442ን ጨረስን ማለት ነው። ኢዘን በዚህ አመት ምንድን ማድረግ አለብን? የኔ ሐሳብ በዚህ አመት ውስጥ ምንድን ማድረግ አለብን? ይሄ ነው። ስለዚህ እኔ ከተሞክሮ የሚሆን ከአንዳንድ ከምሰማቸው ፕሮግራሞች ውስጥ መካከል ማለት ነው ይህንን አዲሱን አመት programized በመሆን፣ ፕሮግራም ያለው ሰው በመሆን ይህንን አዲሱን አመት እንቀበለው እላለሁኝ። አዲስ ፕሮግራም ስንል ምን ማለታችን ነው? አዲስ ፕሮግራም ስንል ምናልባት ቁርአንን በዚህ አመት አነባለሁ ሊሆን ይችላል። ምናልባት ትምህርት በዚህ አመት የተወሰነ የምንፈልጋቸውን ትምህርቶች እማራለሁ ሊሆን ይችላል። በዚህ አመት ኪታቦችን እማራለሁ ሊሆን ይችላል። ብቻ በመልካም ነገር በዚህ አመት አሳካቸዋለሁኝ ብለን የምንፈልጋቸውን የምናስባቸውን ፕሮግራሞችን እስኪ programized እናድርገው። እስኪ በእቅድ ደረጃ እናኖረው። እስኪ እንጻፈው። አንድ ሁለት ሶስት ብለን ለምሳሌ በዚህ አመት እኔ ቁርአን እቀራለሁኝ ካልኩኝ፣ ከዛም ደግሞ ኪታብ እቀራለሁኝ ካልኩኝ፣ ከዛም ደግሞ የተወሰነ አንድ ሁለት ብዬ የምጽፋቸውን ነገራቶች አዘጋጅቼ በፕሮግራም መሰረት ቤቴ አኖራቸዋለሁ፣ ቦርሳዬ አኖራቸዋለሁኝ። እናም እነዚህን እዚህ በእቅድ ደረጃ ያኖርኳቸውን ፕሮግራሞችን ለማሳካት ሌት ተቀን መትጋት አለብኝ ማለት ነው። ምክንያቱም አንድ ሰው programized ያንን ፕሮግራሙን እስከ መጨረሻው ገፍቶበት የሆነ ደረጃ ላይ ለመድረስ አንደኛ በእውቀት ደረጃ ከፍ ለማለት ከፈለገ ዝም ብለን አመት በመቁጠር ብቻ እውቀት ልናገኝ አንችልም። ምናልባት ዛሬ ላይ ገና አዲሶች ነን ብለን ብናስብ ዛሬ አሊፍ እንበል፣ በአንድ አመት ውስጥ አንድ ጊዜ ቁርአንን አኸትማለሁ ብሎ ያሰበ ሰው ወይም በእቅድ ደረጃ ያኖረ ሰው አንድ አመት ሙሉ ስለተቀመጠ ቁርአን መጥቶ አይገባበትም። ኢዘን ምንድነው በ30 ቀን በ12 ወር ማለት ነው ማለት በ12 ወር ውስጥ 30 ጁዝ ቁርአንን ማክተም አለብኝ ካለ አንድ ሰው በአንድ ወር ውስጥ ምን ያክል መቅራት አለብኝ ጥያቄ ምልክት ማድረግ አለበት። ስለዚህ በአንድ ወር ውስጥ ምን ማድረግ አለበት ይሄ ሰው ስንት ጁዝ መቅራት አለበት ማለት ነው? ቢያንስ 3 ጁዝ እንበለው ሂሳቡን እንትን ሳንል 3 ጁዝ በአንድ ወር ውስጥ መቅራት አለበት ከተባለ አንድ ሰው በአንድ ወር ውስጥ አንድ ጊዜ ቁርአንን አኸትማለሁኝ ወይም ደግሞ በአንድ ወር ውስጥ 3 ጁዝን እቀራለሁኝ ካለ በአንድ ቀን ደግሞ ስንት ይቀራል የሚለውን አሁንም criss cross አድርገን ጥያቄ ምልክት ማድረግ አለብን። Even በአንዲት ቀን የምንሰራት ስራ መኖር አለበት ማለት ነው። ያቺ የአንድ ቀን ፕሮግራም ካለፈችን የአመቱ ፕሮግራም ይዛባል ማለት ነው። Even የአንድ አመቱ ፕሮግራም እንዳይዛባ የእያንዳንዷን ቀን እያሳካን በአንድ አመት ሙሉ የፈለግንበት ቦታ ላይ እንደርሳለን። ይህ ሁሉ የሚሆነው ግን በአላህ Subhanahu Wa Ta'ala ፈቃድ በእሱ ችሎታ ብቻ ነው። ኢዘን በሱ ተወክለን እኛ የምንፈልጋቸውን ነገራቶች ግን ለማሳካት ያመላክቱን ዘንዳ ራሳችንን ከወዲሁ እናዘጋጅ፣ እንሞክረው፣ እውነትም ውጤታማ እንሆንበታለን ማለት ነው። ስላዳመጣችሁን እጅግ በጣም አመሰግናለሁ። የፊላህ ሚዲያ ፕሮግራምን ስለምትከታተሉ እጅግ በጣም እንወዳችኋለን። አላህ Subhanahu Wa Ta'ala ሁላችንንም ወደ መልካሙ መንገድ ይምራን እላለሁ። ይህ ነገር ይሄ ፕሮግራም ኢንሻአላህ ለሁሉም ተደራሽ እንዲሆንና የዚህን የመጀመሪያውን አመት ሁላችንም programmized እንድንሆን ይረዳ ዘንድ ለወዳጅ ዘመዶቻችን እንላክላለሁኝ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።